ይሄ ስንል ግን የሶስተኛ ወገን ቴክኖሎጂ ላይ depend መሆን ሙሉ ለሙሉ secured ነው ብለን ማሰብ አንችልም። ያው relatively የተሻለ ነው ማለት እንጂ የተለያየ በቻይና፣ በአሜሪካ የሚሰሩ፣ የተለያየ ሀገር ላይ የሚሰሩ ቴክኖሎጂዎች መጠቀም secured ነው ማለት አያስብልም ማለት ነው። ለምን? Developer ኦቹ የተወሰኑ ነገር ክፍተት ይፈጥሩበታል። እኛን ለመቆጣጠር፣ እኛ የምናደርገውን ነገር፣ የእኛን መረጃ ለመበዝበዝ የተለያየ backdoor ኦች በዛ ቴክኖሎጂ ላይ integrate አድርጎ open ሊያደርጉበት ይችላሉ ማለት ነው። ስለዚህ በራሳችን ቴክኖሎጂ፣ ራሳችን ባበለጸግነው ቴክኖሎጂ፣ ራሳችን ባበለጸግነው ሶፍትዌር እስከምንጠቀም ድረስ የተሻለውን፣ relatively የተሻለውን እንትን መጠቀም ይጠበቅብናል። ስለዚህ ቴክኖሎጂ ብቻ ላይ focus ማድረግ highly secured ነው። Expensive ቴክኖሎጂ ላይ ብቻ invest አድርገን human aspect ን ከተውነው ያ ከተጋላጭነት አያድነንም። ለምን? የሰው ልጅ use ም misuse ም ያደርጋል ቴክኖሎጂን። ቴክኖሎጂን የሚያበለጽገው የሰው ልጅ ነው። የሚጠቀመው የሰው ልጅ ነው። አጠቃቀሙን የሚያበላሸው የሰው ልጅ ነው። ስለዚህ ሰው ላይ በጣም መሰራት አለበት። Capacity building መሰራት አለበት። የተለያዩ እንትኖች አሉ። ስለዚህ የተለያዩ አይነት ሰዎች አሉ። አንዳንዶቹ የሚያውቁ በአግባቡ የሚተገብሩ አሉ። በአግባቡ operate የሚያደርጉ አሉ። አንዳንዶቹ ደግሞ የሚያውቁ ሆኖ ቸልተኞች አሉ። ቸልተኛ ሰዎች አሉ። ሌሎቹ ደግሞ የማያውቁ ያው በዛው ባለማወቃቸው ምክንያት ለተለያየ cyber attack ተጋላጭ የሚሆኑ አሉ ማለት ነው። ስለዚህ የተለያየ አይነት classification of people አለ። እነሱ ሰዎችን capacity ያቸውን build ማድረግ ያስፈልጋል። Awareness መፍጠር ያስፈልጋል። በየጊዜው አቅማቸውን እየገነባን cyber security hygiene ያላቸው ህብረተሰብ መፍጠር ያስፈልጋል ማለት ነው። አውቆ የሚያጠፋውን በምን እንከላከላል? Legal aspect ን መካተት አለበት ማለት ነው። Non disclosure agreement፣ አሁን የተለያየ ተቋም ላይ ስንቀጠር non disclosure agreement መፈረም መቻል አለብን፣ ማስፈረም አለባቸው ያ ተቋማት ማለት ነው። ይህም መረጃ ያለ አግባብ የአንድ ሰው መረጃ፣ የአንድን ተቋም ሚስጥር ለሌላ ሰው አሳልፌ ከሰጠው ይሄን ያህል እቀጣለሁ፣ ይሄን ያህል እስር፣ ቅጣቱ ብር ሊሆን ይችላል፣ እስር ሊሆን ይችላል። ስለዚህ ይሄን ያህል ትቀጣለህ ብሎ ፈርመን ነው መግባት ያለብን። እኛ ሀገር ላይ ይሄ practice የለም፣ በብዛት ይሄ practice የለም። ሌላኛው data clearance ነው። አሁን ለምሳሌ አንድ ሰራተኛ አንድን ተቋም ለቆ ወደ ሌላ ተቋም ሲዘዋወር፣ ተቀናቃኝ ተቋም ሲዘዋወር፣ እኛ የምንለው ላፕቶፑ መልሰህ ሂድ ነው። የእኛን ላፕቶፕ መልሰህ clear አድርገህ ሂድ ነው የምንለው እንጂ data ውን clear አናረግም። ከዛ ላፕቶፕ ላይ ያሉትን የተቋሙ ሚስጥር ወደ ተለያዩ፣ ወደ ኢሜይሉ፣ ወደ ተለያዩ ነገሮች upload አድርጎ ሚስጥሩን ሰርቆ ሊሄድ ይችላል ያ ሰው። Data clearance አንፈጽምም ማለት እና ይሄ bad culture ነው እና በእኛ ሀገር ላይ እንደዚህ አይነት ነገሮች መዳበር አለባቸው። Data ውንም clear ማድረግ አለበት። ለምን? የአንድን ተቋም ሚስጥር ለተቀናቃኝ ተቋም ቢሸጥ or ለተለያየ ተቋማት አሳልፎ ቢሰጥ ይሄኛው ተቋም ሊጎዳ ይችላል። ስለዚህ laptop or የተለያዩ device ኦችን መልስ ብቻ ሳይሆን data ውንም clear አድርጎ ነው መሄድ ያለበት ማለት ነው። Sensitive መረጃ የዚህ ተቋምን clear አድርጎ ነው መሄድ ያለበት። ይህን ተቋም ሲለቅ የተለያዩ username ኡ password ኡ disable መሆን አለበት። ይህን ተቋም access የሚያደርግበት password ኦች disable deactivate ነው መሆን ያለባቸው ማለት ለምን? ለእኚህ employee ዎች ለ revenge የለቀቁበት ምክንያት ተጣልቶ ከሆነ ይህን ተቋም ሊበቀሉ ስለሚችሉ immediately የነሱ account deactivate መሆን አለበት ማለት እና ቴክኖሎጂ አለ፣ ሌላ ሰው ላይ እንሰራለን። ሌላ ፖሊሲ ያስፈልጋል ማለት ነው። ይህን ለማስፈጸም ፖሊሲ procedure ኦች ያስፈልጋሉ። Advanced technology ከመጣ ያን ቴክኖሎጂ እንዴት ነው operate የምናደርገው? የተለያዩ ለ user ኦቹ ለ device ኦች ውስጥ ምን አይነት ፖሊሲ መፈጸም አለብን? ስለዚህ written policy ከሌለ፣ የተወሰነ written practically implemented የሆነና written policy ከሌለ እኚህን ቴክኖሎጂ cyber attack ን መከላከል አንችልም ማለት እና ሶስቱም ነገሮች ያን ፖሊሲ በአግባቡ ማስፈጸም፣ ሰዎች ላይ መስራት፣ appropriate technology select ማድረግ፣ ይሄን አንድን ተቋም Secured እንዲሆን ያደርጋል ማለት ነው። አንድ ተቋም ለሌላ ተቋም የተለያየ ያለውን experience share ማድረግ አለበት። የተለያየ ተቋማት ጥሩ ልምድ በ security ጥሩ ልምድ ያላቸውን ሰዎች or ተቋማት እየጋበዝን የእውቀት እንትን ማድረግ share መደራረግ አለብን ማለት ነው። ስለዚህ cyber attack tactic ኦቹን እንዴት ነው attack የሚያደርገው የሚለውን ካወቅን በኋላ እኛ